ጤና ይስጥልኝ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአማርኛ ቋንቋ ዝግጅት ነው። ይህ ዝግጅት ሳምንታዊ የእንግዳ ፕሮግራም ነው። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን አቶ በቀለ ነጋ ናቸው። አቶ በቀለ ነጋን በስካይፒ ያነጋገርናቸው ከኢትዮጵያ ነው። አቶ በቀለ ነጋ፣ እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጡ።
እንኳን ደህና ቆያችሁኝ። እንኳን በሰላም ቆያችሁኝ።
እንደሚታወቀው በአሁኑ ጊዜ በኦሮሞ ፌዴራሊስት ኮንግረስ በዋና ጸሐፊነት ያገለግላሉ። በመድረክም ውስጥ እንዲሁ በፖለቲካ ስራ ላይ ተሰማርተው እያገለገሉ ይገኛሉ። እስቲ መጀመሪያ ወደዛ ከመድረሳችን በፊት አቶ በቀለ ነጋ እስቲ በአጭሩ ራስዎን ቢያስተዋውቁ።
በቀለ ነጋ እባላለሁ። የተወለድኩት በድሮ ኢሉባቦር ክፍለ ሀገር ኖኖ ወረዳ አልጋ የሚባል አካባቢ ነው። እንግዲህ አሁን ደግሞ ያለሁት አዲስ አበባ ከተማ ነው። እንግዲህ የአምስት ልጆች አባትና ባለትዳር ነኝ። እንግዲህ ይኸው ነው ያለው።
አሁን ምን እያደረጉ ነው ያሉት?
በአሁኑ ሰዓት ጡረታ ከወጣው በኋላ፣ ጡረታ እንኳ ሳይሆን ኢህአዴግ ወደ ኢትዮጵያ ሲመጣ ከነበርንበት ስራ ብዙዎቻችን ያለ ጡረታ ተሰናብተን በመጨረሻዎቹ የደርግ ወቅት ላይ ቅይጥ ኢኮኖሚ ተብሎ ደርግ ሊወድቅ ግንቦት ላይ ሊወድቅ መጋቢት 83 ዓመተ ምህረት ላይ የቅይጥ ኢኮኖሚን ለማስፈጸም ከየመስሪያ ቤቱ ሰዎችን ለቅሞ መልምሎ ሲያመጣ እኔም እንዳጋጣሚ ሆኖ በዚያ ውስጥ የአዲስ አበባ አስተዳደር አንድ ክፍለ ከተማ ምክትል አስተዳዳሪ፣ አውራጃ አስተዳዳሪ፣ ምክትል አስተዳዳሪ ሆኜ ነበረ። እንደ አጋጣሚ ሆኖ ያው በአንድ ወር ጊዜ ውስጥ ኢህአዴግ ገባ። ኢህአዴግ ሲገባ የደርግ እና የኢሰፓ አባላት ናችሁ በሚል ያለ ጡረታ እንድንሰናበት ተደረገ። አሁን ያው በጡረታ እየኖርኩ ራሴን እያስተዳደርኩ በፖለቲካ በሀገሪቱ ፖለቲካ ውስጥ ንቁ ተሳትፎ በማድረግ ላይ ነው የምገኘው።
ጡረታ በኋላ ወደ ፖለቲካ ዓለም እንዲመጡ፣ በተለይም ደግሞ ከዚህ ከኦሮሞ ሕዝብ የፖለቲካ ትግል ውስጥ ራስዎን እንዲያስገቡ ያደረገውት ነገር ምንድን ነው?
በመሰረቱ እኔ በመጀመሪያም ከአነሳሴ በኢሉባቦር ክፍለ ሀገር ተማሪ ሆኜም ከኦሮሞ ሕዝብ ታሪክ ጋር ብዙ ትውውቅ ነበረኝ። የኔ አያት ቤራ ሰኦ፣ የአባቴ አባት ማለት ነው። የአጼ ምኒልክን የመስፋፋት ዘመቻ ያኔ በቡሬ በኩል ከመጣው ከራስ ተሰማ ጦር ጋር ተዋግተው ተማርከው ጎሬ ለአንድ ዓመት ከ6 ወር እንደታሰሩ ሴት አያቴ ይነግሩኛል። እና አባቴ ደግሞ ከሳቸው ሞት በኋላ በጣሊያን ወረራ ብዙ በተጋድሎ አድርገዋል። በዚያም እንግዲህ በአካባቢው ላይ በነበረው አንዳንድ የመሬት ግፊያ ምክንያትም ከብዙ መሬት ከዛ አካባቢ መንግስት ከሚሰጣቸው ሰዎች ጋር አግባብ አልነበረውም እና ይታገል እንደነበረ ነው የማውቀው። በዛ አካባቢ ከብዙ ጊዜ በኋላ አባቴ በሰው እጅ ተገሏል። እኔ ትንሽ ሆኜ፣ ተማሪ ሆኜ። እነኛ ደግሞ በቀጥታ ይሁን በተዘዋዋሪ ከስርዓቱ ጋር ግንኙነት ከነበራቸው ሰዎች ናቸው የገደሉት እና እሱም ገሎ ነው የሞተው። ያ እንግዲህ በእኔ የትግል ስሜት ውስጥ በልጅነቴ የቀረጸው ነገር አለ። ከዚያ በኋላ ጥላቻ ነበረኝ ላለፈው የአጼ መንግስትም እና በነበርኩበት በጎሬ ቀዳማዊ ኃይለሥላሴ ያኔ ትምህርት ቤት ከአቡነ ሚካኤል የሚባል ትምህርት ቤት ነበር አንደኛ ደረጃ። ከዚያ ወደ ሁለተኛ ደረጃ ተዛውሬ በመማር ላይ እያለሁ ተማሪዎች እንቅስቃሴ ውስጥ ተሳትፎ አረግ ነበር። እንደ አጋጣሚ ሆኖ 11ኛ ክፍል ላይ አዲስ አበባ ዩኒቨርሲቲ በእደ ማርያም ይባል የነበረ ትምህርት ቤት ነበረ። መምህራን ለሁለተኛ ደረጃ ትምህርት ቤት የሚያሰለጥን እና የሚያዘጋጅ፣ እሱ ተማሪዎችን መልምሎ ጥሩ ውጤት ያላቸውን ፈተና እየሰጠ ያመጣ ስለነበረ ወደ አዲስ አበባ 11ኛ ክፍል ላይ እንዳለው ተፈትኜ ወደ በእደ ማርያም መጣሁና 12ኛን ክፍል እዚያ አጠናቀቅኩ። ከዚያ ወደ ዩኒቨርሲቲ ገባሁ። እንግዲህ በእደ ማርያም ቆይታዬ ከቀድሞ ከነበረኝ የትግል ስሜት፣ የልጅነት የወጣትነት የትግል ስሜት ጋር በተገናኘ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ መሳተፍ ጀመርኩ። ከዚያም ያንን ጊዜ በእደ ማርያም አንድ አመት ቆይታዬን ጨርሼ ወደ ዩኒቨርሲቲ፣ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ስገባ በወቅቱ ኡዟ የሚባል፣ ያኔ ግርማቸው ለማ የሚባል ነበረ የመረጥነው። እሱ የተማሪዎች ንቅናቄ መሪ ነበረ እና እሱና ጓደኞቹ በነበረው መንግስት ታሰሩ። በሚታሰሩበት ወቅት ላይ ተቃውሞ አደረግን። በዛን ወቅት ደግሞ የነበረው የትግል ስልት ተማሪዎች እነሱን ለማስፈታት ትምህርት ማቆም፣ withdraw ማድረግ የመሳሰሉ እርምጃዎች ስለነበሩ እንደ አጋጣሚ እኔም በዚህ ውስጥ ተሳታፊ ስለነበርኩኝ ለማስፈታት withdraw፣ formal withdraw አላደረግኩ። ከዚያ በኋላ እንግዲህ ብዙ ይሄ የሆነው በ1960ዎቹ አጋማሽ ይመስለኛል። በትክክል ዓመተ ምሕረቱን አላስታውሰውም። ከዚያ በኋላ የሆነው ምንድን ነው? እኔ ወደ ጎሬ ተመልሼ ሀገር ቤት ያው ገብቼ ህዝቡ ጋራ ለመደራጀትም ለመስራትም ተማሪዎችንም ለማነሳሳት ሲሄድ ጎሬ ላይ አውሮፕላን ጣቢያ ነው ወታደሮች ያዙኝ። ከዚያ ይዘው በአንድ አጃቢ 50 አለቃ ጋራ ወደ አዲስ አበባ አስረው መለሱኝ። እዚያ ጅማ አሳድሮ አዲስ አበባ አመጣኝ። አዲስ አበባ መጥቼ ትንሽ ጊዜ ከቆየሁ በኋላ፣ ከታሰርኩ በኋላ ከዚያ ፖሊስ ፈታኝ። ተፈትቼም ትምህርቴን አልቀጠልኩም። ቀጥታ ወደ ኢሉባቦር ተመለስኩኝ። በአጋጣሚ አፍላው የትግል እንቅስቃሴ ወቅት ውስጥ ስለነበረ እዛ በመሄድ ጎሬ ላይ ተማሪዎች ሰላማዊ ሰልፍ በመውጣት ተቀላቀልኩኝ። እንግዲህ እንዲህ እንዲህ እያለ ነው የትግሉ እንትን የመጣው እንጂ አሁን በዚህ በጡረታ ከወጣሁ በኋላ አይደለም። ከዚያ በኋላ እንግዲህ አብዮቱ ሲመጣ ያንን ጊዜ እነ መሬት አዋጅ ለማስፈጸም፣ የመሬት ላራሹ አዋጅ ትልቁ መፈክራችን ስለነበረ ያንን አዋጅ ለማስፈጸም ደግሞ የተወሰኑ ተማሪዎች ወደ የሀገራቸው በእድገት በህብረት ውስጥ ሲመለሱ እኔ ያኔ ከነበሩት አዋጅ አስፈጻሚዎች ከነ ዶክተር ከድር መሐመድ፣ ከእነ አቶ አዲሱ በየነ ጋር ጓደኞቻችንን ይዘን፣ ብዙ ጓደኞች ነበሩን። ወደዛ ወደ ትውልድ ሀገር የተመለስኩና የአንድ የሞቻ አውራጃ የመሬት ይዞታ ስራ አስኪያጅ ብለው እዛ ተመደብኩ። እንግዲህ በወጣትነት እድሜ መሬት አዋጅን ለማስፈጸም ከፊውዳል ቤተሰብ ተወልጄ በራሴ ላይ ነበር ዘመቻውን የማካሄደው። ጥሩ ነገር ይመጣል በሚል ሁላችንም ብዙዎቻችን እንደዛ ነበር። ቅን አስተሳሰብ፣ ቅን ልቦና ነበረን እና የሀብቱ የመሬቱ አይደለም የሚያንገበግበን፣ የኢትዮጵያ ሕዝብ መብቱን እንዲያገኝ፣ አርሶ አደሩ የመሬቱ ባለቤት እንዲሆን በማደራጀቱ ላይ ሙሉ ኃላፊነት ወስጄ ከተሰማራሁ በኋላ ብዙ ገበሬ ማህበራትን አደራጀን።
አሁን ባለው የፖለቲካ እንቅስቃሴ ውስጥ ያ መሰረት ሆኖትና ወደዚህ እንደመጡ ነው እየነገሩን ያሉት። አሁን ባሉበት ሁኔታ ውስጥ ደግሞ ከዛ ሁሉ በኋላ በጡረታ እድሜውም ምንድን ነው የገፋፋውትና አሁን በዚህ ውስጥ የገቡትና በተለይ ከኦሮሞ ሕዝብ ጥያቄ ጋር ትግል ጋር በተያያዘ እንዴት ነው ወደዚህ የተሸጋገሩት?
እንግዲህ አዲስ አበባም ከመጣው ተመልሼ ከመጣው በኋላ ከዛ ሀገር ትቼ ተመድቤ ሰራ የነበረበት አካባቢ ላይ ክትትል ስለነበረ አቃቂ ነበርኩኝ እና እዛ የኦሮሞ ነጻነት እንቅስቃሴ ውስጥ ገብቶ እንዲህ አድርጎ የሚል የሐሰት ውንጀላ አለ አይደል? በዚያ ከሰው አሰሩኝ። እዚህም አዲስ አበባ እዚህም አሰሩኝ። ብዙ አንድ አመት ተኩል ያህል እስር ቤት ቆየሁ። ከብዙ ውዝግብ በኋላ ጦር ፍርድ ቤት ጉዳዩ ቀረበና ተለቀቅኩ። ከዚያ በኋላ ለውጥ እንግዲህ ለውጥ ዋዜማ ላይ ኢህአዴግ ሀገሪቷን ተቆጣጠረ። ከዛ ሁሉ ችግር በኋላ፣ ከዛ ሁሉ እልቂት በኋላ ሲቆጣጠር ተስፋ ሰንቀን ነበር። ያበቃልናል፣ ይሄ ችግር ያበቃል፣ ሰላም እናገኛለን፣ የኢትዮጵያ ሕዝብ የመሬቱን ባለቤት ይሆናል የሚል ተስፋ ነበረን። ያ ተስፋ ትንሽም ሳይቆይ ጨለመ። በወቅቱ እንግዲህ በሀገር ውስጥ የተለያዩ እንቅስቃሴዎች ነበሩ። የሽግግር ወቅት ነበረ። በእነኛ እንቅስቃሴዎችም ውስጥ እሳተፍ ነበረ። የኦሮሞ ሕዝብ ከኢትዮጵያ ሕዝብ 40% የሚሆን ሆኖ እያለ የሚገባውን ክብር የሚገባውን ቦታ ባለመያዙ ይከነክነኝ ነበረ እና በትግሌ ውስጥ ደግሞ ተዘዋውሬ ባደረግኩት እይታም ቢሆን ኑሮውም ሀብታም መሬት እያለው ለም መሬት እያለው በድህነት ነበር የሚኖረው። ይዘረፍ ነበር። ያ ዘረፋ፣ የአስተዳደር በደል ይጫነው ነበር። ሁልጊዜ በጃንሆይም ጊዜ ጀምሮ ከሌላ ቦታ ነበር አስተዳዳሪዎች እየተመረጡ እየተመደቡለት መሬቱን የሚቀሙት፣ መሬት የሚወስዱት፣ የሚያስሩት፣ የሚያጉላሉት እና ከነኛ ጋር ህዝቡ ብዙ ትግል በማድረጉ ያ ይሰማኝ ስለነበረ በቀጥታ በኦሮሞ ህዝብ የመብት ጥያቄ ውስጥ መግባትና መታገል አማራጭ የሌለው መሆኑን ተረዳው። ከዚያ በኋላ ያንን ጥያቄ ሙሉ ለሙሉ ማራመድ ጀመርኩኝ ማለት ነው። እንግዲህ እኔ በአጋጣሚ በዛን ወቅት ላይ አገር ውስጥ የነበረው ድርጅት የኦሮሞ ነጻነት ግንባር ነበረ። ይሄ የኦሮሞ ነጻነት ግንባር በወቅቱ ሀገር ውስጥ የተወሰኑ እንቅስቃሴዎችን ያደርግ ነበረ። ከዚያ በኋላ አገር ለቆ ሲወጣ አገር ውስጥ በቅንነት እንታገል የነበርን ብዙዎቻችን ኢላማ ነው የሆንነው። አንደኛ በስራም ላይ አልነበርኩም። ሁለተኛ ይሄ እንዲህ አይነቱ ወከባና እንግልት ደግሞ እንደገና አሁንም ቀጠለ። ባልተገመተ ሁኔታ አገሪቷ በተለይ የኦሮሞ ክልል ምስቅልቅል ውስጥ ገባ። ተማሪዎች፣ ዩኒቨርሲቲ ተማሪዎች ታሰሩ። በዛን ወቅት ላይ ነበር እንግዲህ ድርጅት ማቋቋም አስፈላጊ ሆኖ የተገኘው እና አቶ ቡልቻ ደመቅሳ ጋራ በመሆን ኦፈዴን የሚባል ድርጅት፣ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ የሚባል ድርጅት ሲቋቋም እዛ ውስጥ ገባሁ አባል ሁኜ። በዛ እየተንቀሳቀስኩ እያለሁ ሰዎች ተከሰው ከስራ እነ አቶ በቀለ ወደ ውጭ ሀገር ሲሄዱ እና ሲሰደዱ እና አቶ በቀለ ጅራታ፣ እኔ በዚያ ውስጥ የአቶ በቀለ ጅራታን ቦታ በጸሐፊነት በመያዝ ኦፌዴንን መምራት ጀመርኩ። ከአቶ ቡልቻ ጋር ሆነን ሌሎችም አባላት ነበሩ። ከዚያ በኋላ ደግሞ የኦሮሞ ሕዝብ ትግል ተበታትኖ ምንም ውጤት እንደማያመጣ፣ በሰላማዊ መንገድ ለምናደርገው ሰላማዊ እና ህጋዊ የሆነ የኦሮሞ ሕዝብ ጥያቄ ለመታገል የኦሮሞ ድርጅቶች አንድ መሆን ይገባቸዋል በሚል አደራጅ ኮሚቴ ውስጥ ገብቼ ያኔ በዶክተር መረራ ጉዲና ይመራ የነበረውን የኦሮሞ ሕዝብ ኮንግረስ እና የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ኦፌዴንን አንድ በማድረግ ነው። አሁን 2 ዓመታችን ነው በዛ ድርጅት ውስጥ መታገል ከጀመርን። እንግዲህ በእነኚህ ሁሉ ጉዞዎች ውስጥ አንዴ መታሰር፣ አንዴ መውደቅ፣ አንዴ መነሳት ስላለ ከመጀመሪያውኑም ጀምሮ ይሄ ደግሞ ለነጻነት መታገል፣ ለመብት መታገል እጅግ በጣም ቅድሚያ የምሰጠው በህይወቴ ውስጥ ትልቅ ቦታ ስለሆነ በዚያ ውስጥ ልቆይ ችያለሁ።
በጣም ጥሩ። አሁንም እንግዲህ በመድረክ ውስጥ ደግሞ የኦሮሞ ፓርቲዎች አንድ ላይ ከመጡ በኋላ ከሌሎች ደግሞ ፓርቲዎች ጋር አንድ ላይ በመሆን መድረክን ፈጥራችሁ በመድረክ ውስጥም ደግሞ እየተንቀሳቀሱ ነው ያሉት እና እስቲ ምን ላይ ነው ያለው? አሁን ምንድን ነው በኦፌደንም ቢሆን በመድረክም ቢሆን ያለው ችግር ምንድን ነው በአሁኑ ሰዓት? እስቲ።
አሁን መድረክ ውስጥ ያለው ችግር ህብረ ብሔር እና የብሔር ድርጅት በመሆኑ ችግር ነበረው ብለው የሚያስቡ ሰዎች ነበሩ። እነኛ እንግዲህ አሁን የኢህአዴግን መንግስት ጥለው በቦታው የሚተካውን መንግስት አወቃቀር ፌዴራላዊ እንዲሆን የማይፈልጉም አሉበት። ሌላው ደግሞ ፌዴራላዊም ቢሆን ደግሞ በሰዎች በማንነት ላይ ያልተመሰረተ ፌዴራሊዝምን የሚፈልጉ አሉ። እነኚህ ሁለቱ አንድ ላይ ነበረ የተደራጀ ነው። በኋላ እንግዲህ እየቆየ ሲሄድ በተስማማንባቸው ጉዳዮች ላይ አብረን እየሰራን፣ ለምሳሌ የአንድነት ኃይሎችን አመለካከት ያለው የአንድነት ፓርቲ አለ። ከዚህ ፓርቲ ጋር ያው አብረን እንሰራ ነበረ። በስተመጨረሻ እንግዲህ ከሀገር ውስጥም ከውጭም ብዙ ጊዜ የማንነት ጥያቄ የምናነሳውን፣ ለመብት የምንታገለውን ትግል ወደ ጎሳ፣ ወደ አናሳ ጥያቄ፣ ወደ ጎሳነት ትግል የፈረጁ እኛም ደስተኛ አልነበርንም። በዚያ ምክንያት ውጭ ያሉት ያንኑ የድጋፍ የሚያደርጉላቸውም እዚያ ምን ትሰራላችሁ፣ እንዲህ ነው እንዲያ ነው የሚል አመለካከት አለ። እንግዲህ እኛ ደግሞ የምንፈልገው ፌዴራላዊ ስርዓቱ ዴሞክራሲያዊ እንዲሆን፣ እውነተኛ እንዲሆን፣ አሁን ያለው የእጅ አዙር አገዛዝ ነው እንጂ እውነተኛ ዴሞክራሲን ያጎናጸፈ ፌዴራሊዝም ባለመሆኑ ለኦሮሞ ሕዝብ ጥቅም አላመጣም፣ ለውጥ ሊደረግ ይገባል፣ እንደ ፌዴራሊዝም ለኢትዮጵያ መፍትሄ ነው ብለን እናምናለን። ዴሞክራሲ ዞሮ ዞሮ የአንድ ፓርቲ የበላይነት፣ የጥቂት ቡድን ገዢነት የሚንጸባረቅበት ስለሆነ ያ ሊሆን አይገባም ብለን ነው የብሔር ድርጅቶችን ብንሆን እዚያ ውስጥ ያለን የደቡብ አለ፣ የአረና ትግራይ አለ፣ የሲዳማ አርነት ንቅናቄ አለ። አሁን እንግዲህ እነኚህን የሚያራምዱትን አካሄድ እኛ ከፌዴራሊዝም ማንነት ላይ የተመሰረተ ፌዴራሊዝም ጉዳት የለውም ብለን ነው የምናምነው። ምክንያቱም እውነት ችግሮቹ አፈታቶቹ በዴሞክራሲያዊ መንገድ ከሄዱ ብዙ ጊዜ የሚነገረው የድንበር ግጭት የመሳሰለው ነገር ሁሉ በቀላሉ በባህላዊም በሕግም ሊፈታ የሚችል ነው እና ከባድ ችግር አያመጣም የሚል እምነት ነው ያለን። እንግዲህ በኢትዮጵያ ውስጥ ትልቁ ችግር ምንድን ነው ሆኖ የታየው? ለይስሙላ ፌዴራሊዝምን አውጆ የኢህአዴግ መንግስት፣ በህወሓት የሚመራው የኢህአዴግ መንግስት በውስጡ ግን ዋናው ተዋናዩ፣ መሪው፣ አድራጊው፣ ፈላጩ፣ ቆራጩ አንድ የህወሓት ቡድን ነው የሆነው። ይሄ ትክክል እንዳልሆነ በሀገሪቷ ውስጥ እየተካሄደ ያለውን እስራት፣ ግድያ፣ የመብት ጥሰት፣ ዘረፋ፣ ሙስና እነኚህ ሁሉ የሚካሄዱበትን ስርዓት ለውጠን ስርዓቱን ዴሞክራሲ አድርገን አገሪቷም ለሁላችን የምትሆን እንድትሆን የያዝነውን ይዘን የያዝነውን በትግል በመስዋዕትነት ያገኘነውን መብቶቻችንን አስከብረን ለቀሪ መብቶቻችን ደግሞ መታገል ይገባናል፣ ወደፊት አንድ ሆነን ልንሰራ እንችላለን የሚል ነበረ የኛ አመለካከት። የሌሎቹ ደግሞ የለም፣ የጎሳ ፌዴራሊዝም አያስፈልግም፣ በማንነት ላይ የተመሰረተ ፌዴራሊዝም አያስፈልግም፣ መሬትም ደግሞ መሸጥም መለወጥም አለበት የሚሉ የመሳሰሉ አንድ ሁለት ሶስት የሚሆኑ እንትኖች ላይ ልዩነቶች ነበሩ መድረክ ውስጥ። እነኛ ልዩነቶች እንግዲህ በዚህም በዚያም በውጭ ደጋፊዎች ነበሯቸው። መድረክ ውስጥ ሆነን እኛ መድረክን ለመመስረት የፈለግነው አብረን ሰርተን ችግሮቻችንን በውይይት እየፈታን መተማመን ለመፍጠር ያስችለናል የሚል ነበረ ሲጀመር መሰረተ ሀሳቡ። ከዚያ በኋላ የሁሉም መብቱ ከተከበረና በእኩልነት ላይ የተመሰረተ፣ አንዱ ከአንዱ በልጦ የማይታይበት እኩልነት እዚያ ውስጥ እንዲፈጠር ነበር ጥረታችን። እና አለመታደል ሆኖ አልተሳካም ያ መድረክ ውስጥ እና አንድነትም ወጣ። እኛም እንግዲህ ከቀሩት ጋራ ቀጠልን። እንግዲህ አሁን በአሁኑ ሰዓት መድረክ ውስጥ ያለው እንቅስቃሴ ከመንግስት ተጽዕኖ አንጻር፣ ሀገሪቷ ውስጥ ካለው የዴሞክራሲ እጦት፣ የጽህፈት ቤቶች መዘጋት፣ የአባሎቻችን መታሰር ጋራ ተዳምሮ ብዙ ችግር ቢኖረውም ከቅንጅት ወደ ግንባር ተሸጋግረናል። አሁን እዛ ውስጥ ያለነው ይህም አንድ እመርታ ነው፣ አንድ እድገት ነው። ለኢትዮጵያ ደግሞ የሚበጀው በዚህ መልክ አብረን እየሰራን አንዳንድ ሀሳቦች ላይ ተግባብተን፣ ለምሳሌ ያህል ከኛ ዓላማ ውስጥ አንዱ የኦሮምኛ ቋንቋ በብዛትም ህዝቡ የሚናገረው እንደመሆኑ መጠን የኢትዮጵያ የፌዴራል የስራ ቋንቋ ከአማርኛ ጋር እንዲሆን በዚህ ጉዳይ ላይ ከመድረክ ጋር ስምምነት አለ። በማኒፌስቶችን ውስጥ ያንን አስፍረን ተስማምተናል። የመሬት ጉዳይ በተመለከተ ወደፊት ህዝቡ ህዝበ ውሳኔ የሚያደርግበት ጉዳይ እንደሆነም ተስማምተንበታል። እንግዲህ አሁን ባለው ሁኔታ መድረክ ከኢህአዴግ ቀጥሎ ባለፉት ምርጫዎች ትልቅ የህዝብ ድምፅ ያገኘ፣ ድጋፍ ያገኘ ድርጅት ነበር። ሁኔታዎቹ ያው ዴሞክራሲያዊም ባይሆኑ የተጨናገፉም ቢሆኑ በዚያ ውስጥ ህዝብ ለማስተማር፣ ህዝብ ለማንቀሳቀስ አባሎቻችን እየሞቱም እየታሰሩም መስዋዕትነት እየከፈሉም ትግሉን እያካሄድ ነው ያለነው። ብዙ ታጋዮች በመሀል ተጎድተውብናል። እንደነ በቀለ ገርባ፣ ኦልባና ሌሊሳ፣ እንደነ አንዱዓለም፣ እንደነ እስክንድር ብዙዎች ናቸው፣ እንደነ ርዕዮት። እነኚህ ሁሉ እንግዲህ በጋራ የምናደርጋቸው የትግል ውጤቶች ናቸው። በግራም ነፈሰ በቀኝ እዚች ሀገር ላይ ለሁላችን የምትሆን ኢትዮጵያ እንዴት እንመስርት ነው። እኛ የምንፈልገው ነገር አለ። እንደ ህዝባችን ብዛት፣ እንደምናመነጨው ኢኮኖሚ ተገቢው ስፍራ፣ ተገቢው የፖለቲካ ቦታ ልንይዝ ይገባናል። የኦሮሞ ህዝብ የራሱን እድል በራሱ የመወሰን ህገ መንግስታዊ መብት አለው። ያንን እንዲያደርግ የሚያስችለው ብቁ ሁኔታዎች፣ ብቁ ዲሞክራሲያዊ ሁኔታዎች ሊሟሉለትና የኢኮኖሚውን ባለቤት ራሱ በመረጣቸው ሰዎች ደግሞ የመተዳደር መብቱ ሊከበርለት ይገባል። የኢትዮጵያ ህዝብም ያንን እድል በአማራውም ትግራዩም ሌላውም ቢያገኝ በእውነቱ የፌዴራል ስርዓቱ ጉዳት ያለው መስሎ አይታየንም። እንግዲህ የእኛ ዋናው መሰረታዊ ትግላችን በኢትዮጵያ ውስጥ ኢትዮጵያውያን ሁሉም ኦሮሞንም ጨምሮ ዴሞክራሲ ሰፍኖ ነፃ ኢኮኖሚውን ራሱ የሚቆጣጠር ህዝብ፣ ራሱ በመረጠው መንግስት የሚተዳደር፣ እምነቱን ባጣ ጊዜ ደግሞ ህዝብ ሊያወርደው የሚችል አይነት አሰራር እንዲዘረጋና የወደፊቱን ዘላቂ ህይወቱን ደግሞ ራሱ ወደፊት ነፃ ሆኖ የሚወስንበትን ሁኔታ ለመፍጠር ነው ይሄ ሁሉ ትግል እየተካሄደ ያለው። እንግዲህ መድረክ በአሁኑ ሰዓት ምን ላይ ነው ያለው የሚለው ምርጫ አምስተኛው ምርጫ እየተካሄደ ነው ያለው፣ ማን ነው እየተቀረበ ነው ያለው።
አሁን ያለው የምርጫ ዝግጅት ምን ይመስላል? በአጠቃላይ ከተቃዋሚው ወገን እና ከገዢው ፓርቲ ወገን አሁን ያለው የምርጫ ሁኔታ ምን መልክ አለው? እስቲ ይሄን ባጭሩ ብንሄድበት።
እንግዲህ ባለፉት አራት ምርጫዎች እንደምናውቀው ምርጫዎቹ ተአማኒም ዴሞክራሲያዊም አልነበሩም። አሁንም ያለው ሁኔታ ከዚያ ምንም ለውጥ የለውም። ለምሳሌ ያህል ባለፉት ለመንግስት ያቀረብናቸው ጥያቄዎች ነበሩ። እነኚህ ጥያቄዎች በመጀመሪያ ደረጃ የምርጫ አስተዳደሩ ምርጫ ቦርድ ገለልተኛ፣ ተአማኒ የሆነ፣ እኛም የምንወከልበት፣ እኛም የምንመርጥበት ማለት ነው ሊሆን ይገባል የሚል ሀሳብ ነበረን። በወቅቱ ያ ተግባራዊ ሊሆን አልቻለም። የህግ የበላይነት ሊከበር ይገባል። ነፃ ፕሬስ ሊኖር ይገባል። ለዲሞክራሲያዊ ምርጫ አስፈላጊ የሆኑ ዴሞክራሲያዊ ተቋማት ሊገነቡ ይገባል። እነኚህና መሰል ጥያቄዎች ከዲሞክራሲ ጋር፣ ከሀገሪቷ የዲሞክራሲ ግንባታ ጋር የሚያያዙ ሁኔታዎችን ጥያቄ አቅርበናል። ይሁን እንጂ በአሳዛኝ ሁኔታ እየሆነ ያለው የተገላቢጦሽ ነው። በአሁኑ ሰዓት ምርጫ ቦርድ ሙሉ ለሙሉ ሊባል በሚችል ሁኔታ የኢህአዴግ ቀኝ እጅ ነው የሆነው። በአሁኑ ጊዜም አንዱ ትልቁ ምርኩዞ ምርጫ ቦርድ ነው። ሁለተኛው የጸጥታና የመከላከያ ኃይሉ ጠመንጃው ነው። እንግዲህ ይሄ ምርጫ ቦርድ ገለልተኛ እንዲሆን ያቀረብነው ጥያቄ አሁንም የተፈታ ነገር አይደለም። የምርጫ ሜዳው፣ የሚዲያው፣ የገንዘቡ አደላደል ኢህአዴግ በመንግስት ሚዲያ፣ በመንግስት ገንዘብ፣ በመንግስት መኪና ይጠቀማል። ተቃዋሚዎች በገንዘባችን ቢሮ ተከራይተን መንቀሳቀስ አልቻልንም። የሚያከራዩንን ሰዎች እያስፈራሩ ቢሮዎቻችን እንዲዘጉ አድርገዋል፣ እያደረጉም ናቸው። አባሎቻችን በሐሰት ውንጀላ፣ በፈጠራ ውንጀላ ሊያጠቁበት ያዘጋጁት መሳሪያቸው በጸረ ሽብር ሕግ አማካኝነት የተለያየ ስም እየተሰጠ በማንኛውም ቦታ የአይን ቀለም አላማረኝም የሚሉትን ሁሉ እያዙ እያሰሩ ስቃይ እየደረሰባቸው ነው የሚገኘው። አሁን ይሄ ሁኔታ አልተለወጠም። አሁንም ቢሆን በዛ ሁኔታ ውስጥ ነው እየሰራን ያለ ነው። ስለዚህ እነኚህ ሁኔታዎች በአንድ በኩል መስተካከል አለባቸው ብለን በሰላማዊ መንገድ ጥያቄያችንን ቀጥለናል። በሌላ በኩል ደግሞ እነኚህም ሁኔታዎች እያሉ ህዝባችንን እያደራጀን፣ ለምሳሌ ያህል በእኛ በኩል የወጣቶች ሊግ አደራጅተናል። የአገር አዋቂዎች፣ የአገር ሽማግሌዎች ቡድን አደራጅተናል። ወደ ታች ወርደን ደግሞ በየዞኑ ህዝቡን እያደራጀን መብቱን እየነገርነው አባል እየሆነ እየተንቀሳቀስን ነው ያለ ነው። ይሄ ማለት እንግዲህ ችግሩም ቢኖር የማደራጀቱ ስራ ከሁሉም በላይ ቅድሚያ የምንሰጠው ጉዳይ ስለሆነ፣ ዴሞክራሲ ደግሞ የአንድ ቀን የሁለት ቀን ስራ አይደለም። ረጅም፣ አድካሚ፣ በእንዲህ አይነት የአፍሪካ ሁኔታ ውስጥ ፓርቲዎች መንቀሳቀስ እጅግ በጣም አድካሚ፣ ተስፋ አስቆራጭም ቢሆን ተስፋ ቆርጠን ወደኋላ አላልንም። እንደምታውቁት በአሁኑ ሰዓት በኢትዮጵያ እስር ቤቶች ውስጥ መንግስትም እናንተም ልትረዱት የምትችሉት ከ90% በላይ የኦሮሞ እስረኞች አሉ። አሁን በአሁን ደግሞ ከአንድ ዓመት ወዲህ ደግሞ ሌሎችም እየታሰሩ ነው። እዛው ላይ ተጨምሮ አመክሮ አልተሰጣቸውም። እንደነ በቀለ ገርባ ያሉ በየጊዜው አቅጣጫቸውን እየቀያየሩ አንዴ ወደ ቃሊቲ አንዴ ወደ ዝዋይ እያንከራተቱ ነው ያሉት። በኢትዮጵያ ውስጥ የእስር ቤቶች መጠን እየበዛ ነው ያለው። ሰዎች እየተጉላሉ ናቸው። ፍትህ በአግባቡ እየተሰጠ አይደለም። ፍትህ ማግኘት በጣም እየራቀ ሄዷል። እንግዲህ ጋዜጠኞች፣ ነፃ ጋዜጠኞች የሚባሉ በአሁኑ ሰዓት ነፃ ሚዲያዎች በሀገሪቷ ውስጥ እንዲጠፉ እየተደረገ ነው፣ እየተሰደዱ ነው። እንግዲህ በዚህ ሁኔታ ውስጥ አገሪቷ ውስጥ እጅግ በጣም የከፋ የድህነት ደረጃ አለ። ከዚህ ድህነት ለመሸሽ ዜጎች ስደትን አማራጭ አድርገው የብልሹ አስተዳደሩን እየሸሹ ወደ ባህር እየገቡ ከሚገኙት ውስጥ በአብዛኛዎቹ የኦሮሞ ልጆች ናቸው። እያለን ንብረት እያለን ስደት አማራጭ ሆኖ የባህር አሳራት እየሆኑ እንዳሉ ዓለም የሚያውቀው ጉዳይ ነው። መፈናቀል የዛኑ ያህል አለ። አዲስ አበባ ከተማን ጀምረን ብናይ በዙሪያው ያለው የኦሮሞ ገበሬ እየተፈናቀለ ነው ከመሬቱ፣ መሬቱ በሊዝ እየተቸበቸበ ነው።
ምርጫውን ተስፋ እንዳይኖረው ለማድረግ በመንግስት በኩል የሚደረጉ ጫናዎች በእናንተ ላይ እንዳሉ ገልጸውልኛል። ጫናውና ግፊቱ በዚህ አይነት መንገድ የሚሄድ ከሆነ ከሚቀጥለው ምርጫ ምን ትጠብቃላችሁ?
እንግዲህ እነኚህን ነገሮች ሀገሪቷን አጠቃላይ ሁኔታ ያነሳሁት ወደ ምርጫውም ለመግባት ነው። በህዝብ በኩል ያለውን አመለካከት ስንመለከት ስንገመግመው ከሚገባው በላይ ህዝቡ በኢህአዴግ ላይ ጥላቻ አለው። ይህንን ኢህአዴግም ራሱ ስለሚያውቀው ነፃና ገለልተኛ ምርጫ እንዲካሄድ ፍላጎት ያለው አይመስልም። እኛ እየሰራን ያለነው እጩዎቻችንን ለማቅረብ ጥረት በምናደርግበት ሰዓት በአሁኑ ወቅት እጩዎቻችን እጩ አድርገን የምናቀርባቸው ለምሳሌ በቄለም ወለጋ ላይ ብዙ ሰዎች ታስረውብናል። ያለ አንዳች ምክንያት ነው የሚታሰሩት፣ ተወዳድረው ያሸንፋሉ በሚል። አርሲ ውስጥ እንደዚሁ ታስረዋል። ቦረና ውስጥ ይሄ ሁኔታ ገጥሞናል። በየቦታው የማዋከብ፣ የማስፈራራት፣ ሰዎች ከተቃዋሚ ጋር ከሄዱ አድማ የመምታት፣ ለምሳሌ በጮራ ቦቶር በሚባል ጅማ አካባቢ ላይ የጽህፈት ቤት ሰራተኞቻችን ታስረው በ2 ሳምንት በማይሞላ ጊዜ ውስጥ 2 ዓመት ተኩል ተፈርዶባቸው በምርጫው እንዳይሳተፉ እንቅፋት ሆነውባቸው እስር ቤት ነው ያሉት። ያ ብቻ አይደለም። ከአባሎቻችን ጋራ አድማ፣ ከብቶቻቸው ቢጠፉ እንዳይፈልጉ፣ ቢጮሁ እንዳይረዱ፣ ህዝብ እንዳይረዳ፣ በቃ አድማ አይነት ነገር አለ በየቦታው የሚደረግ። ተቃዋሚን ቤቱ ሰው እንዳያሳድር፣ ሆቴል መጥተው እንዳያድሩ፣ በጣም በጣም በሚያሳዝን ሁኔታ በተቃዋሚ ድርጅቶች ላይ ህዝብን በማነሳሳት በማስገደድ እዛ እንዳንደርስ ብዙ ጥረት እየተደረገ ያለበት ሁኔታ ነው ያለው። ምን ትጠብቃቻላችሁ ለሚባለው ነገር እንግዲህ እኛ መጀመሪያ ለማስረዳት እንደሞከርኩት የፖለቲካ ሜዳውን እንዲያስተካክሉ በሰላማዊ ሰልፍ ጠይቀናል። መግለጫዎች እያወጣን ነው። ህዝቡ ከኛ ጎን ሆኖ ይሄ ሁኔታ እንዲቀየር የሚደረገው ጫና እንዳለ ይቀጥላል። ይሄ መቀጠል አለበት። እንዲሁ እያለ ደግሞ ህዝባችን እንዲደራጅ እንዲያውቅ የማስተማር እድልም ስለሚሰጠን በዛ ውስጥ እናደራጃለን። ሁኔታው የማይለወጥ ከሆነ 11ኛው ሰዓት ላይም ቢሆን ተሰብስበን ውሳኔ ለመስጠት የማያስችለን ምንም ምክንያት ያለ አይመስለኝም። ያ ማለት እንግዲህ በምርጫው እንሳተፋለን ወይስ አንሳተፍም የሚለውን ወሳኝ ጥያቄ የሚመልሰው ኢህአዴግ ነው። ኢህአዴግ አሁን ባለበት ሁኔታ እስራቱን የሚቀጥል ከሆነ፣ እጩዎቻችንን እያዋከበ እኛን እያዋከበ በምርጫ ውስጥ እንዳንሳተፍ ተጽዕኖ የሚፈጥር ከሆነ ያንን ተጽዕኖውን እንዲያቆም ደግመን ደጋግመን ጥሪ እያቀረብንለት ነው። ህዝባችንም ከኛ ጋር መጠየቅ አለበት። ቅድም አንድ ምሳሌ ሰጥቻለሁ። እዚያ ኢሉባቦር ክፍለ ሀገር ሞቻ አውራጃ በነበርኩ ጊዜ አራት ወረዳ አንዱ ስለተነካ አራቱም ወረዳ ውስጥ ያለው ህዝብ ተነስቶ በሰላማዊ መንገድ ይቃወም ነበር። አሁን ባለው ሁኔታ ስንመለከት አንዳንድ ጊዜ አንዳንድ ቦታ ትብብር ያንሳል። አንድ ቦታ ያለው ሰው ደግሞ ያለው ህዝብ ጥያቄ ሲያነሳ ሌላውም ተባብሮ ግፊት ማድረግ ይገባዋል። ይህንን ካላደረግን አንዱ ሲመታ ሌላው ዝም ብሎ የሚያይ ከሆነ፣ አንዱ ሲጎዳ ሌላው ምን አገባኝ የሚል ከሆነ ይሄ በጣም አሳዛኝ ነው የሚሆነው። የባርነት እድሜያችን የጭቆና እድሜያችንን እያራዘመ ነው የሚሄደው። ስለዚህ ትልቁ ትግላችን አሁን እኛ ምርጫን ብቻ እንደ ትልቅ ነገር ቆጥረን አሁን እርግጥ ትልቅ ነገር ነው ዲሞክራሲያዊ ስርዓት ለመገንባት የሚያመቹ ሁኔታዎች ቢኖሩ ስልጣን ይዞ ህዝብን በፕሮግራማችን መሰረት የስልጣኑ ባለቤት ከማድረግ ያለፈ ትልቅ ነገር የለም። ትልቅ ነው። አሁን ባለው ሁኔታ ግን በእውነቱ ምርጫ ነው ብለን ለማመን በጣም ነው የምንቸገረው። በመንግስት ገንዘብ አንድ ፓርቲ ብቻ ተማሪዎችን፣ ምሁራንን፣ ገበሬውን፣ የመንግስት ሰራተኛውን፣ ወታደሩን፣ እየሰበሰበ እያስማለና እያስገዘተ የሚሄድበት 30 ዓመት 40 ዓመት ያስፈልገኛል እያለ የሚገዘትበት እና የሚያስፈራራበት አይነት አካሄድ ለመሆኑ ምርጫ ይሆናሉ? ለምንስ ነው መንግስት ይህን ሁሉ ገንዘብ ይሄ ከሆነ የሚያፈሰው? እና ለፈረንጅ ፍጆታ ነው የኢትዮጵያን ሕዝብ ለማሞኘት? በአንዳንድ በኩል ሲታይ ቀልድ ይመስላል አንዳንድ ነገሮች ግን በዚህ ደግሞ ተስፋ ቆርጦ ሁኔታውን ከመለወጥ ወደኋላ ማለት አይገባም። ህዝብ ተባብሮ እጅ ለእጅ ተያይዘን እስከ መጨረሻዋ ሰዓት ድረስ ያለንን ጥረት ሰላማዊና ህጋዊ ትግሉን አስፈላጊ የሆኑ እርምጃዎችን እየወሰድን መሄድ አለብን። ሰላማዊ ሰልፍ አለ፣ ስራ ማቆም አለ፣ ሌሎች ሌሎች ነገሮች አሉ። በህጉ አግባብ የተፈቀዱ ነገሮችን ሁሉ apply ማድረግ መቻል ይገባናል። መተባበር ይገባናል። አሁን ባለው ሁኔታ ውስጥ እንግዲህ ከምርጫ ምን ትጠብቃላችሁ ለሚባለው ነገር የምርጫ ምህዳሩ ተስተካክሎ በምርጫው ተሳትፈን ኢህአዴግን አሁን ባለው የህዝባችን ድምፅ ከስልጣን ልናስወግደው የምንችልበት ይሆናል የሚል ተስፋ ሰንቀናል። የምርጫ ሜዳው የሚስተካከል ከሆነ፣ ሁኔታዎች የሚለወጡ ከሆነ፣ ህዝብ ከኛ ጎን ተሰልፎ ይህንን ግፊት የሚያደርግ ከሆነ ይሄ የማይሆንበት ምንም ምክንያት የለም፣ ይቻላል። ይሄንን ለማድረግ ግን ፈቃደኝነቱ ከሌለው አዳማቂና አሳማሪ ሆነን በምርጫ ውስጥ ዝም ብለን መቆየቱ ለእኛም ለህዝባችንም ለምንመራው ፓርቲም ጥቅም አለው ብለን አናምንም እና ይሄ ነው ስለ ምርጫው ያለኝ።
አሁን ገዢው ፓርቲ እያለ ያለው የህዝቡን የልማት ፍላጎት እያሳካው ነው፣ አገሪቷን ከአፍሪካ በልማት በአንደኛ ደረጃነት እየመራን ነው፣ የህዝቡን ለውጥ ፍላጎት እየለወጥን ነው፣ ህዝቡ ችግር የለበትም፣ ተቃዋሚዎች የሚያደርጉት ነገር ዝም ብሎ ጩኸት ነው ነው የሚለው። ባለፈው የሀገሪቱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ይሄንን ጉዳይ ከእርስዎም ጋር አንስተን በዜና ክፍለ ጊዜያችን ላይ ተነጋግረንበት ነበረ። ህዝቡ የልማት ችግር የለበትም፣ ተፈናቅሏል የሚባለውን ነገር ምንም መፈናቀል የለበትም፣ ማንም ከመሬቱ ላይ ተፈናቀለ የለም እስከ ማለት ደርሰዋል። ይሄ እናንተ ደግሞ አሁን ህዝቡን ከያዝን የነፃና ፍትሃዊ ምርጫ የሚካሄድባቸው መርሆች ከተከበሩ እናሸንፋለን የሚል አቋም አላችሁ። እነሱ ደግሞ ህዝቡን በልማት ይዘነዋል፣ አሳድገነዋል፣ ህዝቡ ጎን ያለነው እኛ ነን፣ እናን መኖር አለብን ነው የሚለው። ከዚህ ከልማቱም አንጻር ህዝቡ ካለበትም መሰረታዊ የኑሮ ችግር አንጻር እስቲ ባለስልጣናቱ የሚሉትን ነገር እንዴት ነው የሚያዩት እርስዎ?
ይሄ ብዙ ጊዜ የተነገረ ጉዳይ ነው። ልማት ልማት ነው የሚባለው የህዝብ ህዝብን ሲያሳትፍና ህዝብ ከልማቱ ተጠቃሚ ሲሆን ብቻ ነው። አሁን ተካሄደ ከሚባለው ልማት ምን ያህል ህዝባችን ተጠቅመዋል? ስንት ስራ አጥ ስራ አግኝቷል? ስራ አጥነት ተወግዷል ወይ? ቀንሷል ወይ? ገጠር ያለው ህዝባችን በቀን 3 ጊዜ መመገብ ችሏል ወይ? እንደው minimum የሆኑ ነገሮችን ብናይ ልማት የሚባለው ፎቅና መንገድ መስራት ብቻ ነው ወይ ወይስ ሰብአዊ ልማት ነው? ዜጎች ጤናቸው እንዲጠበቅ፣ ብቃት ያለው ጥራት ያለው ትምህርት እንዲያገኙ፣ የተሻለ ኑሮ እንዲኖሩ እና በኑሯቸው ደስተኛ እንዲሆኑ ዴሞክራሲ እዚህ ውስጥ ወሳኝ ሚና፣ ነፃነት እዚህ ውስጥ ወሳኝ ሚና አለው። ነፃነት በሌለበት ሁኔታ እነሱ እንደሚሉት አብዮታዊ ዴሞክራሲ ዳቦ ጠረጴዛ ላይ ማስቀመጥ ከቻልን ለተፈለገው አመትን ብንገዛ ምንም አይደለም ነው። ያ ደግሞ ትርጉሙ ለድሃ ህዝብ ዴሞክራሲ አያስፈልገውም ወይ የሚለውን ጥያቄ መልስ ዝግ ነው የሚያደርገው። አሁን ያለው ልማት እንግዲህ በመሰረቱ ፎቅ መስራት ነው። ያ ደግሞ እየተፈናቀለ ያለው ከቦታው ነዋሪው ህዝብ ነው። ተገቢ ካሳ እየተከፈለው አይደለም። ብዙ ምሳሌዎችን ማንሳት ይቻላል። ሰው አልተፈናቀለም አይባልም። በከተማም በገጠርም እየተፈናቀለ ነው። ዓለም አቀፍ ታዛቢዎች፣ ጋዜጠኞች ያሉ ሀቅ ነው። በዚህ በስምጥ ሸለቆ ውስጥ እየሆነ ያለው፣ በጋምቤላ እየሆነ ያለው፣ በኦሮሚያ እየሆነ ያለው፣ በአፋር እየተደረገ ያለው በቂ ምሳሌዎች አሉ። ይሄንን ለዓለም አቀፍ ሚዲያዎች ዝግ ቢያደርጉም ህዝቡ በተለያየ አቅጣጫ ተንቀሳቅሶ ግማሹ ተገሏል፣ እየተገደለ ያለ አለ፣ የታሰረ አለ። አልጠቀመኝም ነው እንግዲህ። በከብት ማርባት የሚተዳደረው ሰው ከብት እንዳያረባ አንድ ቦታ ታጉሮ አንድ ቦታ ላይ ከብቶችን ሸጠ ተቀመጥ ከተባለ፣ በአደን የሚተዳደረው ተዘዋውሮ ኑሮውን በመሬቱ ላይ እንደፈለገው የሚመራው የጋምቤላ ገበሬ አንድ ቦታ ተሰብስበ እዚህ ቦታ ኑር ተብሎ መሬቱ ለውጭ ባለሀብት ያውም ምርቱን ኢትዮጵያ ውስጥ ለማይሸጥ ባለሀብት መሬቱን የሚለቅ ከሆነ ተጠቃሚ አይደለሁም ተፈናቅያለሁ እያለ አልተፈናቀልክም ብሎ መንግስት መናገር አግባብነት የለውም። በየትኛውም መመዘኛ ደግሞ እውነት ነው ወይስ ውሸት ነው የሚለውን ደግሞ ማጣራት ከተፈለገ ነፃና ገለልተኛ የሚያጣሩ ሰዎች መፍቀድ ነው። ጋዜጠኞች ሊያዩ ይችላሉ፣ ዓለም አቀፍ ሚዲያዎች ሊያዩ ይችላሉ፣ ሀገር ውስጥ ያሉ ድርጅቶች ሊያዩ ይችላሉ። ስለዚህ እንደው በአጠቃላይ ለመናገር ልማት የሚባለው ጥቂት የመንግስት ደጋፊዎች ህዝብን እያፈናቀሉ በከተማ ፎቅ እየገነቡ ትልልቅ ባለሀብት እየሆኑ እንዲወጡ ከመርዳት በዘለለ በአብዛኛው ተፈናቃይ ህዝብ በረንዳ ዳሪ ነው የከተማው እየሆነ ያለው፣ ስራ አጥ እየሆነ ነው ያለው። በሀገሪቱ ውስጥ ትልቅ ስራ ተብሎ የሚነገርለት የሰለጠኑና የተማሩ ልጆች የሚሰማሩበት ስራ ጥቃቅን እና የዚህ የድንጋይ ማንጠፍ ስራ ሆኗል። እንግዲህ መፈናቀል የለም ለሚባለው ዓለም በገሃድ እንዲያየው ኢህአዴግ ነፃ ሆኖ ወደ ሀገር ውስጥ ሰዎች ገብተው እንዲያዩት ቢያደርግ በማነጋገር በጋምቤላ፣ በአፋር፣ በዚህ በስምጥ ሸለቆ አካባቢ፣ በኦሮሚያ በማነጋገር መረዳት ይቻላል። ብዙዎቹም ሪፖርቱን እያወጡ ነው ያሉት። ይሄንን ሁሉ በጥላቻ አይን ነው የሚያየው መንግስት እንጂ እውነት አይደለም ነው የሚለው። እንግዲህ ሁሉን ነገር በመካድ የኔ ብቻ ነው ትክክል ብሎ የተሳሳተና የተዛባ ፖሊሲ እያራመዱ እስከ መቼ መቀጠል ይቻላል? እኛ እንደምናውቀው ልማቱ በመሰረቱ ህዝቡን ተጠቃሚ አላደረገም። የጠቀመው የመንግስት ካድሬዎችንና የእነሱን ደጋፊዎች ብቻ ነው ነው የምንለው። ይሄ ደግሞ በተጨባጭ ማስረጃ በገለልተኛ አካል ተጣርቶ የኢኮኖሚ ባለሙያዎች ሁሉ አቀፍ የሆነ የልማቱን ውጤት ሊገመግሙ፣ ሊመረምሩ ከዚህም በፊት መርምረው ሪፖርት ያቀረቡበት ስላለ ብዙ የምንከራከርበት ጉዳይ አይሆንም። ኢህአዴግ ግን ግትር ጸባይ ስላለው ጠቅላይ ሚኒስትሩም ቢሆኑ የተፈናቀለ አንድ ሰው የለም ይላሉ። የውጭ ገለልተኛ ጋዜጠኞች ደግሞ በቅርቡም ቢሆን ሀገር ውስጥ ገብተው የሚናገሩትን እየሰማን ያለ ነው በተለያዩ ሚዲያዎች የሚወጣውን። ስለዚህ ይሄም ቢሆን እውነቱን ገሃዱን እውነት በመካድ ሰው አልተፈናቀለም ማለቱ፣ ድህነትን ረሃብን ክዶ ሰው በምግብ ራሱን ችሏል መባሉ እንግዲህ ያው እንግዲህ ላም ባልዋለበት የሚባለው አይነት ካልሆነ በስተቀር የሚደረገው የሚሰራው ስራ መሰረታዊውን የህዝብ ችግር አስወግዶ ህዝቡን አላበለጸገውም እነሱ እንደሚሉት። ይሄ ሊታወቅልን ይገባል። ስራ አጥ ብዛቱ እጅግ በጣም ከፍተኛ ነው፣ እየተባባሰ ነው። ኑሮ ውድነቱ እጅግ እየተባባሰ ነው። የሚከፈለው ግብር፣ የሚከፈለው የሀገሪቷ ዕዳ እጅግ ጣራ ነክቷል። ትውልድ ከሚከፍለው በላይ ነው። በስንት ዓመት ተከፍሎ እንደሚያልቅ አናቅም። በዚህ ላይ የምናገኘው የድሃ ገንዘብ በሙስና እየተመዘበረ ጠቅላይ ሚኒስትሩ ያለፉት ጠቅላይ ሚኒስተር የመንግስት ሌቦች እስከ ማለት ደርሰዋል። ዛሬም ያ ነገር አልተፈታም፣ ብሶበታል ጭራሽ። ስለዚህ ይሄ ባለበት ሁኔታ ውስጥ በአግባቡ የሀገሪቷ resource ጥቅም ላይ ውሎ ህዝቡ ተጠቅሞበታል፣ ህዝቡ በልጽጎበታል፣ አድጎበታል የሚል እምነት የለንም።
የኢፌዴሪ ፓርላማ አፈ ጉባኤ አቶ አባዱላ ገመዳ ሳውዲ አረቢያ ውስጥ አንድ ስብሰባ አድርገው ነበረ። በዛ ስብሰባ ላይ በተለይ የኦሮሞን ሕዝብ አሁን ያለበትን ሁኔታ በተመለከተ መልስ ሰጥተው ነበረ ከተሰብሳቢዎች ለቀረበላቸው ጥያቄ። ከፍንፍኔ ማስተር ፕላን ጋር በተያያዘ ስለሞቱት ተማሪዎች፣ እንደገናም ደግሞ በተለያዩ ምክንያቶች ከፖለቲካም ጋር በተያያዘ እስር ቤት ስላሉት ሰዎች ተነስቶ እስር ቤቱም ሞላ የሚባለውም የኦሮሞ ተወላጅ ቢሆን የታሰረው ኦሮሞ ሳይሆን አሸባሪና ወንጀለኛ ነው የሚል መልስ ሰጥተዋል በይፋ። በዚህ ጉዳይ ላይ ምን አስተያየት አለዎት?
እንግዲህ በመጀመሪያ ደረጃ እስካሁን ድረስ ባደረግነው ትግል ውስጥ በሰላማዊ መንገድ አንዲት ጠጠር ሳይወረውሩ ሰላማዊ ትግል የሚያካሄዱ ብዙ የኦሮሞ ልጆች ናቸው የጥይት ራት ሆነው ወድቀው የቀሩት። ብዙ የአማራ ልጆች፣ ብዙ የጋምቤላ ልጆች፣ ብዙ የትግራይ ልጆች፣ የአፋር ልጆች፣ የደቡብ ልጆች ሲዳማንም ጨምሮ የጥይት ራት ሆነዋል። ያቀረቡት ግን ጠመንጃ ይዘው ቦምብ ታጥቀው አልነበረም። በጣም የሚያሳዝን ነው። አሁን እሳቸው ያሉት በምን መመዘኛ ነው? መንግስት ነው ወይስ ህዝቡ ነው አሸባሪ? በአሁኑ ሰዓት ባዶ እጁን ሆኖ መብቴ ተገፏል፣ ንብረቴ ተዘርፏል፣ አስተዳዳሪዬን መምረጥ አልቻልኩም፣ ተጨቁኛለሁ፣ ባሪያ አድርጋችሁኛል ብሎ የሚጮህ ህዝብ ነው። ባዶ እጁን የሚጮህ ህዝብ ነው እንግዲህ አሁን ሽብርተኛ እየተባለ ያለው። እስካሁን ባለው የጸረ ሽብር ህግ አስፈላጊነት ላይ ሙሉ ስምምነት ላይ አልተደረሰም በሀገሪቱ። መንግስት ተቃዋሚዎቹን ጸጥ ለማሰኘት የመሰለውን ሰው ሁሉ ይዞ ለማሰር እንዲመቸው ይሄን ህግ አውጥቶ 96% ራሱ በሚቆጣጠረው ፓርላማ የፈለገውን ሽብርተኛ እያለ እየፈረጀ የሚያስርበት ሁኔታ ነው ያለው። እንደ እውነቱ ከሆነ ሰው ሲፈረጅ በፍርድ ቤት ተመስክሮበት ተጣርቶ ወንጀለኝነቱ ታውቆ ለሀገር ጠንቅ መሆኑ ታውቆ ብዙ ልፋት ተደርጎ ነው ያን አይነት ውሳኔ ላይ በአዋቂዎች በህግ አዋቂዎች በዳኞች ሊሆን ሲገባ ይሄ አዋጅ ሆን ተብሎ ተቃዋሚዎችን ጸጥ ለማሰኘት የነፃነትና የመብት ትግላቸውን ላይ ፍርሃት ለማስፈን ሆን ተብሎ የታቀደ ስለሆነ በአብዛኛው የዚህ ሰለባ የሆኑት ደግሞ የኦሮሞ ልጆች ናቸው። አንድም ለማስረጃ የሚጠቀስ አንድም ማስረጃ የማይቀርብበት ቦምብ ይዞ ወይ ሲተኩስ ወይ ሲገል የተያዘና የታሰረ የፖለቲካ ፓርቲ አባል የለም እኛ ጋር። በሙሉ በሰላማዊ መንገድ የሚታገሉ የዩኒቨርሲቲ ተማሪዎች፣ የመንግስት ሰራተኞች፣ የፖለቲካ ፓርቲ አባላት፣ ጋዜጠኞች እነኚህ ናቸው እየታሰሩ ያሉት፣ እየተሰደዱ እየሸሹ ያሉት ከቀያቸው ላይ። እንግዲህ ያለፈውንም የተማሪዎች ግድያ በኦሮሚያ ላይ ዩኒቨርሲቲዎች የተደረገውን ግድያ ብንመለከት አባዱላ በአንድ ወቅት ላይ ከቪኦኤ ጋር ባደረጉት ቃለ ምልልስ የተማሪዎቹ ሰልፍ ህጋዊ እንደነበረ፣ ሰላማዊ እንደሆነ አምነዋል። ሰላማዊ አይደለም ብለን ደግሞ ብንወስድ መፍትሄው ጥይት አይመስለኝም፣ መፍትሄው ግድያ አይመስለኝም። በሰለጠኑት ሀገሮች እንኳን የሰው የክቡሩ የሰው ህይወት ቀርቶ የእንስሳትም ህይወት በከንቱ እንዳይባክን ጠበቃ ቆሞላቸው ይከራከሩላቸዋል፣ ይንከባከቡላቸዋል። ያንን ያህል የኦሮሞ ልጆች በመደወላቡ፣ በአምቦ፣ በአዳማ ሲገደሉ ሽብርተኛ ሆነው ቦምብ ይዘው ጠመንጃ ይዘው አይደለም። ህገ መንግስቱ በሚፈቅደው አግባብ በሰላማዊ መንገድ ወጥተው ሲቃወሙ የነበሩ ናቸው። አምቦ ላይ ቤት ተቃጠለ፣ እንዲህ ተዘረፈ፣ እንዲህ ተደረገ ይባላል። መንግስት ያንን ሰልፍ በአግባቡ የመቆጣጠር ስልጣን ነበረው፣ መቆጣጠር የሚችልበት ብቃቱ ግን አልነበረውም። ብቃቱ አልነበረውም። ሰላማዊ ሰልፍ የሚያደርጉ ዜጎች በንብረት ላይ ጉዳት እንዳያደርሱ የሚደረግ መንገድ አለ። ሌላው ደግሞ ዋናው ትልቁ ጉዳይ ብዙ ጊዜ ዊኪሊክ ያቀረበው አንድ መረጃ እንደሚያሳየን ቦምብ ፈነዳ የሚባለው ማን ያፈነዳው ቦምብ ነው? ይሄ አጠያያቂ እንደሆነ ገልጿል ዊኪሊክስ በወቅቱ። አሁንም ቢሆን አምቦ ላይ ሰው ቤት ተቃጠለ እንዲህ ተባለ ተብሎ ተመርጦ የሁለት ሰዎች ቤት እንዲቃጠል የተደረገው ማን ነው ያንን ያደረገው? መኪኖቹ የመንግስት መኪኖች እዚያ ግቢ ውስጥ እንዲቃጠሉ ያደረገው ማን ነው? እዚህ ላይም ብዙ ብዙ ሊጣሩ ሊመረመሩባቸው ጉዳዮች አሉ። መንግስት ብዙ ጊዜ ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለውን አይነት አካሄድ ነው የሚከተለው። ብዙ ጊዜ ራሱ ለመጉዳት ሲፈልግ የሆነ incident ይፈጥራል። በዛ incident ተጠቅሞ ደግሞ ዜጎችን በተለይም ወጣቱን ያግዛል፣ ያስራል። በዛ ብቻ አያበቃም። እስር ቤት ውስጥ በአግባቡ ተመርምረው በአግባቡ ማስረጃ ቀርቦባቸው ለፍርድ ቤት መቅረብ ሳይችሉ ታዳጊ ልጆች እንደነ ኑረዲን ሀሰን ያሉ በአሳዛኝ ሁኔታ እስር ቤት ውስጥ ሞተዋል፣ ተገለዋል። በስቃይ ብዛት፣ በድብደባ ብዛት። ሌሎችም አካባቢዎች 4፣ 5፣ 6፣ 20 መጥቀስ ይቻላል። በጥቁር እንጭኒ የሞቱ ልጆች መንገድ ላይ እየሄዱ እያሉ ነው በጥይት የተገደሉት። ምንም ነገር በእጃቸው ሳይኖር አመፅ ውስጥም ተሳታፊ ሳይሆኑ ነው የተገደሉት። የ10 ዓመት ህፃን ጉቱ ጉደር ላይ ተገድሎ አስከሬኑ ቀብር ውስጥ መቃብር ውስጥ የተጣለ ልጅ ህፃን ነው፣ ነገር አልያዘም። እነኚህን ሁሉ ነው አሸባሪ የሚሉት አባዱላ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እና የኦሮሞ ህዝብ ልጆች ለመብታቸው ህገ መንግስቱ በሚፈቅደው አግባብ መብታቸውን ለማስከበር በሰላማዊ ሰልፍ መሬታችንን አትቀሙን፣ አታሰድዱን፣ ጎዳና ተዳዳሪ አታድርጉን ብለው ድምፃቸውን ከፍ አድርገው ለነፃነታቸው ለክብራቸው ታገሉ እንጂ በሰላማዊ መንገድ ያደረሱት የሰሩት የሽብርተኝነት ሊባል የሚችለው ወንጀል የላቸውም። ድሮም የታሰሩት በግፍ ነው። አሁንም እየተሰሩ እየተሰቃዩ ያሉት በግፍ ነው። ይሄ ግፍ ደግሞ ሊቆም ይገባል። ይልቅስ እሳቸው መጀመሪያውኑ ሰላማዊና ህጋዊ ሰላማዊ ሰልፍ መሆኑን ካመኑ ገዳዮቹ ለህግ እንዲቀርቡ፣ ልጆች የሞቱባቸው ቤተሰቦች ካሳ፣ ተገቢው ካሳ እንዲከፈላቸው፣ እንዲህ አይነት ጭካኔ የተሞላበት የወንጀል ድርጊት ደግሞ ሁለተኛ በሀገሪቱ ላይ እንዳይፈጸም ለኦሮሞ ህዝብ ጠበቃ ሆኖ ሊታገሉ ሲገባ ይሄን በመናገራቸው በጣም ነው ያዘንባቸው፣ በጣም ነው ያዘንነው በእውነቱ።
ሌላው አንዱ ትልቁ የኦሮሞ ህዝብ በአሁኑ ወቅት ያለበት ችግርና ጥያቄ በኢንቨስትመንት ስም ከሚደረገው የመሬት ነጠቃ ባለፈ በምስራቅና በምዕራብ ሐረርጌ አካባቢ የአጎራባች ክልል ሰዎች የኦሮሞን ህዝብ ከነበረበት ቤት፣ ሰፈር፣ ከኖረበት አካባቢ መጥተው በኃይል እየገደሉ፣ በመሳሪያ ማለት ነው፣ እያፈናቀሉ ያለበት ሁኔታ ነው ያለው። በዚህ በኩል በመንግስት በኩል እየተሰጠ ያለው ይፋ ምላሽ የለም። እንዳውም አንዳንዱ የምንሰማው መልሶ ያንኑ ህዝብ የመኮነን ነገር ነው እየተሰማ ያለው። ይህን ጉዳይ እኔ አፈ ጉባኤም ተጠይቀው የሰጡበት ምላሽ አለ። በተለይ በዚህ በምስራቅ ሐረርጌ በኩል፣ በምስራቅና በምዕራብ ሐረርጌ በኩል እየተፈናቀለ ላለው የኛ ህዝብ በመድረክም በእናንተም ፓርቲ በኩል ምንድን ነው ያለው መረጃ? እርሶስ በግሎ ምንድን ነው ያለው አስተያየት በዛ ጉዳይ ላይ?
እንግዲህ አንዱ ትልቁ የኛ የሀገራችን ችግር የመሬት ወረራ ነው። ብዙ ጊዜ የማንም መሬት እየተወረረ ያለው በደቡቡ ኦሮሞንም ጨምሮ ያለው መሬት ነው እየተወረረ እየተዘረፈ ያለው ከጥንት ጀምሮ ማለት ነው። ሲሶ መንግስት ተብሎ አንድ እጅ ለነባሩ ህዝብ ተሰጥቶ ሶስቱን እጅ መንግስት ከወሰደበት ከአፄ ምኒልክ ዘመን ጀምሮ እስከ ዛሬ ድረስ ይሄ መሬት አንገብጋቢ ጥያቄ ሆኖ ነው ያለው። ህዝብን ማፈናቀል በተከታታይ መንግስታት በገፍ እየተከናወነ ነው ያለው። አሁን ደግሞ መሬት የፖለቲካ መሳሪያ ነው የሆነው። የፖለቲካ መሳሪያነቱ ሄሎ
አለ።
የፖለቲካ መሳሪያነቱ ምንድን ነው? መሬትን የያዘ ትልቁን የኢኮኖሚ ምንጭ ስለሚያገኝ ስልጣኑ ላይ ለመቆየት ለመደላደልም ደግሞ ይጠቅማል። የኢህአዴግ መንግስት፣ ህወሀት ኢህአዴግ አሁን በአሁኑ ሰዓት በሀገሪቷ ውስጥ ያለውን አንዳንድ አለመግባባቶች በተለመደው በድሮ መንገድ በሀቅ እና በእውነት ላይ ተመስርቶ ለመፍታት ፈቃደኛ አይደለም። ይልቁንም ከአንዱ ጋር በመወገን ሌላውን የማስጠቃት፣ ልዩ ኃይል የሚባሉትን በማደራጀት በእነኛ ውስጥ በአዛዥነትና በተለያየ ደረጃ በመሳተፍ ጉዳት እንዲደርስ እያደረገ ነው ያለው። ለምሳሌ በሀረርጌ የሆነውን ተቃውመን መግለጫ ሰጥተንበታል። በቦረና በሶማሌና በቦረና ኦሮሞ መካከል፣ በገሪና በገርባ፣ በተለያዩ ቦታዎች በቡርጂና በኦሮሞ እየተደረገ ያለው ማጋጨት እንደ እውነቱ ከሆነ በህግ አግባብና በሀገር ሽማግሌዎች ባህል መሰረት የሚፈታ ነው። ድሮ ስናውቀው በድሮ ጊዜ ቆለኛ ከደገኛ ጋራ ይጋጫል። ሲጋጭ የመንግስት ባንዲራ ቆሞ ሰራዊቱ ጦሩን አቁሞ ሁለቱም ወገን ተደራድሮ በሰላማዊ መንገድ ግጭቱን ይፈታና ለዛ አጥፊዎችንም ደግሞ በህግ አግባብ ይቀጣል። የተወሰደ ንብረትም ካለ እንዲመለስ ይደረግ ነበር። አሁን ግን በተለይ በኦሮሞ ላይ፣ በኦሮሞ ገበሬ ላይ እየተደረገ ያለው ሆን ተብሎ ሊባል በሚችል ሁኔታ በተለይ በሀረርጌ፣ በቦረና፣ በባሌ በሚያሳዝን ሁኔታ የታጠቁ የሶማሌ ሚሊሻዎች እየዘመቱ ቤቱን እያቃጠሉ የመንግስትንም ቢሮና መድኃኒት ሳይቀር ነው የሚያቃጥሉት። የሚገርመው የመንግስት ጦር ምንም የሚያደርገው ነገር የለም። ይልቁንም ትንሽ አንድ ሁለት ትጥቅ ያላቸውን ኦሮሞዎች ትጥቃቸውን እየፈታ ባዶ እጃቸውን እንዲያልቁ ያደረገበት ሁኔታ፣ አሮጊት እቤት ውስጥ እንዳለች በእሳት የተቃጠለችበት ሪፖርት፣ ተጨባጭ ሪፖርት አለን በእጃችን ላይ ከነ ፎቶግራፋቸው። በብዙ ሚሊዮን የሚቆጠር የአርሶ አደር በሚኖ፣ በመዩ፣ በሚደጋ ሎላ፣ በእነኚህ በመሳሰሉ ቦታዎች ላይ፣ በቦረናም ደግሞ እንደዚሁ፣ በባሌም አካባቢ በርበሬ እንደዚህ እየተደረገ ነው ያለው። ለምንድን ነው ይሄ ነገር የሚደረገው? በድሮ ጊዜ መንግስት ህዝቡን እንደ አባት ሆኖ ነው የሚያስተዳድረውና የሚያስታርቀው። አሁን ይህ የሚያስታርቀው ማለት እንዴት ነው? አንዱን አይወግንም ማለት ነው። አንዱን አይወግንም። ሁለቱንም እኩል አይቶ የተዘረፈ ንብረት ካለ፣ የተቃጠለ ካለ በአግባቡ ሀገር ሽማግሌዎቹ አይተው አብረን የምንኖር ስለሆነ በዚህ መልክ መገዳደል የለብንም፣ መዘራረፍ የለብንም ብለው እንዲታረቁና ግጭቱ በዘመናዊም በባህላዊም መንገድ እንዲወገድ ይደረግ ነበር። አሁን ግን እየተደረገ ያለው ግፍ ነው፣ ጫና ነው በኦሮሞ ህዝብ ላይ እየተደረገ ያለው። ቤታቸው ተቃጥሎ ተፈናቅለው ሜዳ ላይ ተጥለው የሚበሉት የላቸውም፣ የእርሻ መሬት የላቸውም። ይሄንን የቪኦኤ ጋዜጠኛ ሄዶ አነጋግሮ አይቷል በተጨባጭ ሀረርጌ ውስጥ። በዛ ወቅት እኛም መግለጫ ሰጥተንበታል። የኢህአዴግ መንግስት እንግዲህ ለፖለቲካም ከፍተኛ ኃይል ያለውን የኦሮሞን ህዝብ ለማጥቃት ሆን ብሎ የሚያደርገው መስሎ ነው የሚታየው። በአሁኑ ሰዓት ከአንዱ ወገን ጋር መወገን ይታያል። ለደረሰው ጥፋት ደግሞ አፋጣኝ እርምጃ አለመውሰድና ትክክለኛውን ሀቅ ነገር አለመስራት፣ ሀቃዊ ውሳኔ አለመስጠት፣ አድሏዊ የሆነ ውሳኔ በመስጠት በኦሮሞ ላይ ጉዳት እየደረሰ ነው ያለው። ይሄ ሁኔታ እንግዲህ ሌሎች አካባቢዎችም አልተከሰተም ማለት አይቻልም። ስለዚህ ይሄ ሁኔታ ባለፉት ዓመታት ውስጥ ፓርቲያችን አቅሙ በፈቀደው መጠን አቤቱታዎችን አቅርቧል።
ያው እንደሰማችሁት በሚደረጉ መፈናቀሎች ላይ አቋም ወስደን ለፓርላማ፣ ለሚኒስትሮች ምክር ቤት እያቀረብን ነው ያለነው። ችግሩ እንግዲህ ሰሚ የለም፣ ሰሚ የለም። መንግስት ራሱ ይገርፍና ራሱ መልሶ በሰላማዊ መንገድ አቤት ያሉትን ሰዎችም መልሶ ያስራል፣ መልሶ ይገላል። ጸጥ ለማሰኘት ነው ጥረት እየተደረገ ያለው። አሁን በቅርብ ቀን ኦዳ ቡልቱም ላይ ገበሬዎች እየተፈናቀሉ ነው ያሉት። እዚህ ድረስ ጸረ ሙስና ድረስ መጥተዋል። ያለ አግባብ ተፈናቅለናል ከመሬታችን ብለው ስላመለከቱ እስር ቤት የገቡ አሉ። ኦዳ ቡልቱም አካባቢ 19 ሰዎች አሁን በቅርቡ። ሌሎችም አካባቢዎች ላይ ይሄ ነው እየተደረገ ያለው። ይሄ ሁኔታ በዚህ ሁኔታ የሚቀጥል ከሆነ በእውነቱ ህዝባችን ይሄን መከራ ይሄን ግፍ ዘላለሙን ተሸክሞ ይኖራል ብለው አስበው ከሆነ በጣም ነው ኢህአዴግ ትልቅ ስህተት ነው እየሰራ ያለውና ከእንዲህ አይነቱ ወግኖ አንዱን ወገን ከማጥቃት እርምጃ ሊገታ ይገባል። የኦሮሞን ህዝብ ወክለናል የሚሉና በሱ ስም በዚህ ውስጥ ተሳትፎ አድርገው በዚህ ውስጥ ተሰልፈው ምንም አይነት እርምጃ የማይወስዱ፣ ይልቁንም ምንም እንዳልሆነ አድርገው በአደባባይ የሚናገሩ ባለስልጣኖችም ለታሪክ ትዝብት ስለሚዳረጉ ቆም ብለው ሊያስቡበትና ከህዝባቸው ጎን ተሰልፈው ትክክለኛውን ድምፁን ሊያሰሙለትና ይህን ሰቆቃውን ይህን ግፉን ሊያስቆሙለት ይገባል ብዬ ነው የማምነው።
የገዢው ፓርቲ ሰዎች ብዙውን ጊዜ ሲናገሩ እንደሚሰማው ቀደም ሲል በይፋም ሆነ ይፋ ባልሆነ ሁኔታ እኛ ለ17 ዓመታት ዋጋ ከፍለንበት ሞተንበት ያገኘነውን ስልጣን ተቃዋሚዎች በነፃ ምርጫ ስም ሊያገኙት አይችሉም የሚል አቋም ይፋም ባልሆነ ሁኔታ ይሰማል። አሁንም እየታየ ያለው ያንን ነገር ይመስላል። በእርግጥ ይሄ አቋም አሁንም ድረስ እነሱ ጋር ካለና የሚሰራው ነገር በዛ እምነት ላይ ከሆነ ይሄ የሚታሰበው በሰላማዊ መንገድ ህዝብን የስልጣን ባለቤት ማድረግ የሚለው ነገር የማይሳካ ከሆነ በቅርብ ጊዜ ውስጥ ምን መደረግ አለበት ይላሉ?
እንግዲህ ትልቁ ነገር የህዝብ አሸናፊነትን በልባችን ይዘን ነው ምን ጊዜ የምንንቀሳቀሰው። ስለዚህ ለራሳቸውም ቢሆን ኢህአዴጎች ለራሳቸውም ቢሆን ሊያስቡ ይገባል። ቆም ብለው ለሀገሪቷም ለህዝቡም ሊያስቡ ይገባል። ይልቅስ በዓለም ላይ በየትም ቦታ የተመሰከረው ህዝብ አሸናፊ ሲሆን ነው። በየትኛውም መንገድ ቢሆን ተስፋ ቆርጠን ሰላማዊ ትግሉን የምናቆም አንሆንም። እንደምናሸንፍ ደግሞ ህዝብ እንደሚያሸንፍ ከህዝባችን ጋር ምንም ጥርጥር የለንም። ይሄ መንግስት በስህተት ላይ ስህተት እየጨመረ ነው ያለው። የራሱ የሆኑ ሰዎችም እየከዱት ነው ያሉት። አሰራሩ፣ አስተዳደሩ ትክክል አይደለም፣ ዴሞክራሲያዊ አይደለም። ዘረፋ ተንሰራፍቷል፣ ሌብነት በዝቷል። ለዚህ ማሰሪያ እስካልተደረገለት ድረስ ህዝብ ዝም ብሎ ቁጭ ብሎ እየተዘረፈ፣ እየተገደለ፣ እየታሰረ ያያል ብሎ መገመት አይቻልም። ትክክል አይደለም። አንድ ቀን ጽዋው ሲሞላ ይህ ህዝብ የራሱን እርምጃ ይወስዳል። ከዚያ በፊት ግን ስህተቱ የለም ብሎ መካድ ትቶ ስህተቱ እንዳለ አምኖ መቀበል ራሱ በግማሽ ችግሩን እንደ መፍታት ስለሚቆጠር ልክ ነው፣ ጥፋቶች አሉ፣ እነኚህ ተሰርተዋል። ስለዚህ እስቲ የተሻለ አማራጭ ያላቸው ካሉ ደግሞ በነፃ ሜዳ እኩል ተወዳድረው ሀገሪቷን እንዲመሩ፣ ምርጫው ሰላማዊ፣ ተአማኒና ዴሞክራሲያዊ እንዲሆን እናድርግ ብለው ሊያስቡበት ይገባል የሚል መልእክት ነው ያለኝ። በተስፋ በኩል እኛም ተስፋ አንቆርጥም፣ ህዝብም በታሪኩ ተስፋ ቆርጦ አያውቅም። ትግሉ ይቀጥላል።